በጥርስ ሆነሻል።
አዎ፣ መሳቅ ለጤና ጥሩ ነው ሲባል ሰማሁ። ለዛ ነው።
አይደል? በደንብ ሳቂ። አንተ ምንድን ነው ያደረገው? ያማል እንዴ? ለምንድን ነው የደፋው?
እንዲህ ምን ሆንኩኝ? ኧረ እኔም እኮ ልጠጣ ስል ድንገት ተደፋ።
ኧረ ድፍት ያድርግ።
እንዴ ቆይ ምን አድርግ ነው የምትለው? ውሃ ቢደፋ በውሃ ይተካል።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሐረግ ተወዳጅ ድራማ ዛሬ ምን ተፈጠረ? ያፌት እና እፍራታ መድኃኒት ውሃ ውስጥ በጥብጦ ሲሰጣት አቤል እንዳጋጣሚ ከእንቅልፍ የተነሳ መስሎ ብንን ብሎ ደፋ ማለት ነው። ያ እፍራታ መድኃኒቱን አልጠጣችም። በጣም ደስ ብሎኛል። ያፌት በጣም ተናደደ። ምን እያሆንክ ነው አንተ እብድ ብሎ አቤል ላይ ጨወ። የእፍራታ ግን ውሃ እኮ ነው የተደፋ፣ ሌላ ቀድጄ እጠጣለሁ፣ ምን ያናድዳል ብላ ጮኸች። እሱ ግን ደነገጠ። ምክንያቱም መድኃኒት አድርጎለት ነበረ እንድጠጣ። ነገር ግን አቤል የተኛ ሰው መስሎ ተደብቆ እያየው ነበረ ማለት ነው። ከዛ እያየው እያለ ከዛ ኤፍራታ ልጠጣ ስትል ብድቅ ብሎ ደፋበት። ከዛ ልጠጣ ብዬ ተደፋ ብሎ ተናገረው። ከዛ ያፌት እጅግ በጣም ተናደደ። በቃ ያሰበው አልተሳካለትም። እጅግ በጣም ተናዷል ማለት ነው። ኤፍራታ ግን ፈገግ እያለች ውሃ እኮ ነው ይደፋ ምን ችግር አለ ብላ ድንግጥ ብላ እያየችው ነበረ። ግን የሆነ ነገር ተጠራጥረዋለች ማለት ነው። እንግዲህ ያፌት ደግሞ አልተሳካለትም። በጣም ተናዷል ማለት ነው። ኤፍራታ ግን በጣም ደስ ብሏታል። ምክንያቱም ናታን ተፈቷል። ከዛ ከናታ ጋር ለማገናኘት ያው ፈቲ ተፈትቻለሁ እንድትመጪ ምናምን ብሎታል። እንግዲህ እሱን ለማግኘት ሸር ጉድ ብትን እያለች ነው። በጣም ደስ ብሏል። በመጨረሻ በስንት ጊዜያቸው ናታና እፍራታ ተገናኙ ማለት ነው። በቃ ፍቅራቸው ገረሻ ማለት ይቻላል። ያው ጨረቄ እያለ በጣም ደስ ብሎት ነበረ። ናታ ጥሩ ጥሩ የፍቅር ጊዜ እያሳለፉ ነበር፣ ፈታ ዘና እያሉ ነበር እና በጣም ደስ ብሏት ነበረ እፍራታ። በስንት ጊዜ በረጅም ጊዜ በኋላ ነው የተገናኙ። ያው እንዴት እንደተለያዩ ብዙ ነገር አይተን ነበረ እዚህ የደረስነው። በመጨረሻ እንግዲህ ተገናኝቷል። ያው መታሰሩ ጥሩ አጋጣሚ፣ በዚህ አጋጣሚ እንግዲህ ፍቅራቸውን ሰላም ወርዶ በሰላም ተገናኙ። እንግዲህ መጨረሻቸውን ያሳምር ብለናል። ኤፍራታ በጣም ደስ ብሏታል። ስንት ጊዜ ደስታ ወርቋት ነበረና ብዙ ፈተናዎችን አሳልፋለች። ብዙ ነገር እየሆነ ነበረና ተደብቆ ቀለበት ገዝቶ ነበረ። እሷ ሳታይ ሻንጣ ውስጥ አስገብቶታል ቀለበቱ ማለት ነው። እንግዲህ ይህን surprise እርግጠኛ ነኝ የማገኘው ያፌት ነው የሚሆነው። ያፌት ነው የሚያገኘው ይህን ቀለበት ኤፍራታ ሳትሆን። እንግዲህ በጣም ደስ ብሏታል። በጣም በቃ በስንት ጊዜ አገኘሁሽ እያለ በጣም በፍቅሩን እየገለጸለት ነበርና እጅግ በጣም ደስ ብሎናል። ደስ ብሏቸው ነበረ እና ጽዩና ቢኒ ደግሞ ሌላ ቦታ እነሱም ለሽርሽር እንሄዳለን ምናምን ተባብሏል። እነሱም ተያይዞ ጠፉ ማለት ነው። እነሱም ደስ የሚል የፍቅር ጊዜ እያሳለፉ ነበር፣ ፈታ ዘና እያለው ነበር። ጺም እጅግ በጣም ደስ ብሏታል። ቢኒም እንደዛው በቃ እህትና ወንድም በፍቅር ጦዘዋል ማለት ይቻላል። በቃ በደስታ ፍንድቅድቅ እያሉ ነው። በጣም ደስ ብሎኛል። እኔ ራሱ የእነሱን ቦታ ተደስቻለሁ ማለት ነው። እንግዲህ ያፌት ደግሞ በጣም ተናደዋል። የሚይዝ የሚጨብጥ ጠፍቷል። ያፌት ናታን እንደተፈታም ሰምቷል። ከዛ ፍራታን ከቤት የለችም። ከዛ የት ገባች ብሎ እየፈለገ ነበር እና እየጮኸ ነበረ። አልተሳከለትም። እንግዲህ ያዘጋጀው መድኃኒቱም ያው እሷ ሳትጠጣ ከስሯል ማለት ነው። እንግዲህ ያዘጋጀለት ወጥመድ አልተሳካለትም። በዛ የተነሳ እጅግ በጣም ተበሳጭቷል። እጅግ በጣም ተናዷል። እፍራታ በጣም ደስተኛ ሆናለች። እንግዲህ ከናታን ጋር ተገናኙ። እጅግ ደስታቸውን እያጣጠሙ ነበር። ለገኒ ነገረቻት። ገኒ እንደዚህ እንደዚህ ምናምን ብላ ገኒ በጣም ደስ ብሏታል። የምርሽ ነው ልትገናኙ ነው ምናምን እያለቻት ነበር። አዎ ገኒ፣ አሁን ሰላም አውርደን እንገናኛለን። ሰሞኑን መኪና የተገጨሁትን ደብዳቤ ጽፎልኝ ነበረ ምናምን ብላ ነገረችው። ገኒ ደግሞ በጣም ደስ አላት። በጣም በቃ ይሄ ጥሩ ዜና ነው በጣም ብላ በጣም ደስ ብሏት ነበረና ከዛ ቢኒና ናታል እያወሩ ነበር። ምን ተፈጠረ ምናምን፣ አይ ሰላም ነጽ አሁን እየመጣች ነው ምናምን ብሎ እያወራ ነበር። ምን እንደተፈጠረ ምናምን እየጠየቀው ነበር። ከዛ እንደተፈታች ምናምን ችግር ላይ ናለች ምናምን እያለው ከዛ በኋላ እንግዲህ እፍራታ ጋር ተያይዘው እንደሚወጡ ተነጋገሩ። ለኤፍራታም text አደረጉለት። እንግዲህ ኤፍራታም message በማየት ደነገጠች። ምን አደናብርሻል ልትወጪብን ነው እንደ እያለ ነበረ ያፌት።
ከዛ እሷ ደግሞ በደስታ ጥፏለች ማለት ነው። ምክንያቱም እናቴ ከእስር ቤት ተፈቷል፣ ተይዘው ሊጠፉ ነው ማለት ነው። በቃ ለትንሽ ሰዓታት ይዟት ጠፍቷል ማለት ነው። በጣም ደስ ብሎታል። ያው ከእሷ ጋር ከፂ ጋር እያወሩ ነበር በስልክ። ፂ ቤት አልነበረችም። ከዛ እንደዛ እንደተባባሉ በኋላ እንግዲህ ቤት እንድትመጣ ነገራት። ከዛ ወደ ቤት መጣች። ከዛ ያለውን ነገር እንትን አወሩ ጨረሱና ቤዛ ግን በጣም ተከፍታለች። በጣም አልቅስ እያለቀሰች ነበረ። ፂ ለምን ጠላችን እያለችም በጣም እያለቀሰች ነበረ። ቤዚ ግን ሆኖም ግን ለማባባል እየሞከረ ነበረ። ቤዚ እባክሽ እንደዛ አትሁኝ፣ ፂን እያወቅሻት አይደለም እንዴ እያላት ነበረ። ግን ፂ በጣም ተከፍታለች። በጣም እያለቀሰች ነበር። አይኖቿ እንባ ሞልቷል። በጣም ጥሩ ስሜት ላይ አይደለችም። በቃ በጣም ተከፍቷል። ፂም ከቤት ወጣች። ሉሊትም ያው እንደምታውቃት ነው ሁሉ ነገሯን ታካብዳለች። ነገሮቿን ትጭነው ፂ እያለቀሰች ናታል እያባበላት ነበር። ፂ እባክሽ እንደዛ አትሆኝም፣ ቤዛ እንደዚህ አትሆኝ ብሎ ፂን የለምናት ነበረ። ከዛ ሉሊት ደግሞ እንድልቅቅ ብላ መጽሐፏን እያነበበች ነው ገደም ብላ ማለት ነው። የሚፈጠረውን ነገሮችን በትልቁ መነጽሯ እየተከታተለቻቸው ነው፣ እያየቻቸው ነው ማለት ነው። ዘና ፈታ እያለች ነው እንግዲህ ፂን ከቤት አባረረቻ። ግን ፂ አሁን እንድትመለስ ነው። ቤዛ ግን በሉሊት ምክንያት እጅግ በጣም አዝናለች። ምክንያቱም ፂ ከቤት ስለወጣች ፂም በጣም ትወዳታለች። ቤዚ እንግዲህ ቀለበቱም ተደብቋል። እንግዲህ ቀለበቱ እዚህ ውስጥ ገብቷል። እንግዲህ የኤፍራታ surprise ትሆናለች ማለት ነው። በጣም ደስ የሚል እውነት። የዛሬ ደግሞ ለየት ያለ ያቀራረብ ነው። ደስ የሚል በጣም ያጓጓል። እንግዲህ ሉሊትና ቤዛ ደግሞ ቤዛ እያናገረቻት ነበረ። ግን ሉሊት ደግሞ ዝም ቆይ ለምንድን ነው ዝም ያልሽ? ለምን አታውሪኝ እያለቻት ነበረ። ነገር ግን እንዴ አታውሪ አላልሽኝም እንዴ ታዲያ ከኔ ጋር አታውሪ መቼ አልኩሽ እያለቻት ነበር። ከዛ እየተንቀባረረች እየተመጻደቀች ነበረ ሉሊት ማለት ነው። ከዛ ምን እያልሽ ነው አንቺ የማይሆን ነገር አታውሪ ነው አልኩሽ እንጂ ከኔ ጋር እያወራ አታውሪ አላልኩሽም ምናምን እያላት ነበረና ያፌት ደግሞ በጣም ተናዷል። ቤት ውስጥ ማንም የለም። ኤፍራታ ፈታ ዘና እያለች እንደሆነ ሲሰማ አበደ፣ ቀወጠ ቀወጠ ቀወጠ። ሀገሩ በቃ በአንድ እግሩ ላቆም ማለት ካላቆም እንኳንም እንግዲህ የለችም። ገኒ ወደ ቤት ሄደች ልጆች አለ ማየት ምክንያቱም ኤፍራታ ስለሌለች ቤት ውስጥ ተቀምጣ ምንም አልሰራም ልጆች ገሌ ብላ ልጆችን ለማየት ሄደች። ቤቱ ባዶ ጭር አለ። አቤል እንግዲህ ኤፍራታ ህይወት ታድጓታል ማለት ነው። እንኳንም ከእነሷ ጋር መኖሩን መረጠ። ምክንያቱም ልጇ ይወርድበት ነበር መድኃኒት ያደረገው ነገር ግን ያንን መድኃኒት ስላልጠጣች ብጠጣ ኖሮ ከቤቱ መውጣታችንም ነበረ። ግን ፈጣሪ የተመሰገነው ኤፍራታ ምንም አልሆነችም። እንግዲህ ከናታ ጋር ፈታ ዘና እያሉ ነው። ያፌት ግን ጨርቁን ጥሎ አብዷል ማለት ነው። እንግዲህ ሚስቱ ውድ ሚስቱ ንግስቴ እያለች ነው እያላት ነበር። እንዴ ቤቱን ጥላ ወጣች። እንግዲህ ከያፌት ከናታል ጋር አንድ ለመሆን ከሰማ አስባቸዋል። ጨርቁን ጥሎ ነው የሚያብዱ ማለት ነው። አገሩን ካላቃጠልኩ ነው የሚለው። እንግዲህ እናቴን አይወዱም። እንግዲህ ፍራታ ፈታ ዘና እያለች ነው ከምትወደው ከምታፈቅረው ናታው ጋር ፈታ ዘና እያለች ነው ማለት ነው። ያፌት እንግዲህ በጣም አብዷል። አቤልን ቦታ ሰርፈን አቤል ላይ ነበረ ንዴቱ ሳወጣ ነበር። አቤል ነበረ ቤት ውስጥ ያለ ሌላ ሰው አልነበረም። በጩኸት ቤቱን አደናቆረው ማለት ነው። እንግዲህ